ብዙ ሰው እንዲህ እንዲህ ብለሽ ነግረሻል። እሺ።
እኔ ለማንም ሰው ምንም ብዬ አልተናገርኩም። ቆይ አንዴ፣ ቆይ አንዴ፣ በፈጠረ።
ነግረሻታል። አሁን ስሚኝ፣ ቆይ ታዲያ ለምን ደወለችልኝ?
እሷ ምን ሆነሽ ነው ብላ ስጠይቀኝ ተጣልተን ነው ብያት ነው። በፈጠረ አምላክ።
እግዚአብሔርን ለማንም አልሰማ አትልፊ።
እሺ፣ ቆይ አንዴ፣ አንዴ ስማኝ። እሺ።
ነገሩ ሊሆንም ላይሆንም፣ ስሚኝ፣ ነገሩ ሊሆንም ላይሆንም ስለሚችል በራስሽ ስምሽን ቀድመሽ አታጥፊ። መጥፋት ካለበት ስምሽ ደግሞ በሰፊው እያዩት ስለሚጠፋ ከአሁኑኑ ስምሽን ራስሽን እንዲጠፋ ዝም ብለሽ እንደዛ አታወሪ።
እሺ አንዴ ስማኝ። እሺ አንዴ ስማኝ።
እሺ፣ ጠቃሚ ነገር የምታወሪ ከሆነ እሰማሻለሁ። አፍጥኝ።
እሺ፣ እኔ ማለት እኔ አሁን
ይኸውልሽ ማይጸጽትሽን ነገር እና ይኸውልሽ የሚሆነውን ነገር ብቻ ተናገሪ። ስልኬን ከነ ላጠፋው ነው አሁን።
በእናትህ ቆይ አንዴ። እሺ፣ አንዴ።
ቆይ ስልኬን አሁን አጥፍቼ እስከ ነገ ጠዋት እስከ 2 ሰዓት ጠብቄሽ የሚሆነው እንዲሆን ስልኬን ላጠፋው ስለሆነ የሚጠቅምና እርግጠኛና real የሆነ ነገር ብቻ ተናገሪ። የሚሆን ነገር ብቻ።
እሺ ስንት ብር እንድሰጥ ነው አሁን? ቆይ እሺ፣ አሁን ስንት ብር እንድሰጥ ነው የምፈልገው? በእናትህ።
450,000 ብር ነው ያለኝ አልሽኛ። 500 ይቅር፣ 50 ይቅር፣ 450,000 ብር አምጪ።
እሺ፣ ግን በእናትህ ለፍቅራችን ስትል የናሽ
اللهم يا مسبب الأسباب ويا فاتح الأبواب، يا سامع الأصوات، يا مجيب الدعوات، يا قاضي الحاجات، اقض حوائجنا وأغننا بفضلك عمن سواك.
السلام عليكم ورحمة الله وبركاته። ውድ ቻናል ቤተሰቦች እንዴት ከረማችሁ? ሰላም ናችሁ ወይ? አልሐምዱሊላህ እኔ ሰላም ነኝ። ውዶቼ ዛሬ አዲስ ነገር ባይሆንም ግን ለእኔ በጣም የገረመኝ እና በአንዳችን ምክንያት አንድ ሰው መትረፍ ቢችል ቀላል አይደለም በሚል ነው። መግቢያው ላይ እንደሰማችሁት አንድ ወንድማችን በየሚዲያው አሁን ላይ በጣም እንትን እያለ ነው እና አንድ ወንድማችን የ13 ወይም ደግሞ የ11 ልጆች ሴት ልጆች እህቶቻችን ቪዲዮ ይዣለሁኝና በዛ እያስፈራራ በሰው ሀገር በአረብ ቤት ተቃጥለው ያገኙትን ገንዘብ ማለት ነው። እናውቀዋለን በዚህ ህይወት ያለን ሁላችንም ማለት ነው። እና አንደኛ በክብሯ ላይ ተረማምዶ፣ ሁለተኛ ብሯን የለፋችበት ሱብሃናላህ። በዛ ላይ ደግሞ ሜንታሏ ላይ ተጫውቶ ማለት በጭንቅላቷ ጭውት ብሎ አስጨንቆ መንፈሷን እንደው ሱብሃናላህ እንዴት አይነት ፍጡር ነው ማለት እምነት ማንኛውም እምነት እንደዚህ አይነት ጸያፍ ነገር አያዝም፣ አይፈልግምም፣ አይፈቅድምም። ባህላችንም እንደዚያው፣ አስተዳደጋችንም እንደዚያው። እንደው በቃ እንደ ሰው ራሱ ሲታሰብ እንደው ምን ስትሉ እያሰባችሁት ነው ማለት ምን ሲባል ታስቦ ነው እንደዚህ አይነት ነገር ውስጥ የገባ ነው? ወላሂ እኛ ከመቼ ወዲህ ነው እንደዚህ የተበላሸ ነው? ወንዶቹ ማለት ነው እንደዚህ የሆናችሁት እንደዚህ አይነት አንዳንድ ወንዶች፣ ሁሉም ሳይሆን አንዳንድ ወንዶች፣ እህቶቻችን ደግሞ በቃ ለምንድን ነው ህይወትሽን የምታበላሹ በራስሽ ጊዜ? ለምን እኔ አላዝንም አሁን ለእነዚህ እህቶች ለምን አዲስ ነገር አይደለም፣ በየሚዲያው ይነገራል። በፍቅር ስበብ ብራቸው ይበላል፣ ክብራቸው እንደዚህ ይሆናል፣ ህይወታቸውን ወላሂ ቤት ይቁጠራቸው። ስንቶቹ ናቸው ህይወታቸውን ያጠፉት በእንደዚህ አይነት ምክንያት ማለት ነው። እና በቃ ራሳችሁን ሁኑ። በቃ የማንንም ባህል አትከተሉ፣ የማንንም ፋሽን አትከተሉ፣ ራሳችሁን ሁኑ። እንደው ከቻላችሁ ኦንላይን የሚባል ፍቅር፣ ኦንላይን የሚባል ትዳር ይቅርባችሁ። ከሆነም ደግሞ በጥንቃቄ በቤተሰብ ምናምን ካልሆነ ለምንድን ነው እንደዚህ ራሳችሁን አደጋ ውስጥ በራሳችሁ ጊዜ ራሳችሁን እሳት ውስጥ የምትከቱት ለምንድን ነው? አረ ልብ እንግዛ፣ ወላሂ ልብ እንግዛ። እምነታችን ላይ ጽኑ እንሁን። ሁሉም በየእምነቱ እምነቱ ላይ እንትን ቢል እንደዚህ አይሆንም። በእምነታችን ጠንካራ እንሁን። መንፈሳችንን በእምነታችን እናድሰው። ጾም ጹሙ፣ ወላሂ ጾም ጹሙ። እኔ ወላሂ ጾም ከብዙ ወንጀል ከብዙ ነገር ነው የምትገድበው እና ጾም ጹሙ። በየእምነታችሁ ደግሞ ዱዓ አድርጉ፣ ጸሎት አድርጉ፣ እስትግፋር አድርጉ። ወጣቶች ወላሂ ወጣትነት ከባድ ነው፣ ግን ደግሞ የወጣንበትና አላማ ረስተን የሴትነት ክብራችንን ረስተን ባህላችንን እምነታችንን ረስተን እንደዚህ ዝቅ ብሎ እዚህ ደረጃ መድረስ ወላሂ ሞት ነው። ሞት ከሞት በላይ ሞት ማለት ነው። እጥፍ ሞት ነው። እንዴት ነው እንደዚህ ወረድ ነው? ቤተሰብ፣ ጓደኛ፣ ቤተሰብ አለ፣ ወላጆች አሉ። ሱብሃናላህ የራስሽ ራሱ የራስሽ ጭንቅላትሽ መልሰሽ ስታስቢው ምን ይሰማሻል? ምናችሁን ነው የሚያማችሁ? ምን እያስነኳችሁ ነው እንደዚህ የምትሆኑት እህቶች? በእርግጥ ፈጣሪ ይጠብቀን፣ ግን ደግሞ ራስን ጥንቃቄ ማድረግ የራስሽን የመጠበቅ ኃላፊነት መጀመሪያ ራስሽ ነሽ። ከዚያ በኋላ ነው ማንም ዞሮ እንትን አይልሽም። በአሁን ሰዓት ማለት ሴት ልጅ ብትደፈርም ብትገደልም ምንም አይነት እንትን እየመጣ አይደለም ፍትህ። ግን ደግሞ ራሳችሁን ራሳችሁ መጠበቅና ራሳችሁን ራሳችሁ ማዳን አለባችሁ። ክብራችሁን ራሳችሁ አስጠብቁ። ወላሂ ወንድ ልጅም ቢሆን ክብር የሌላት ሴትን ዞር ብሎ አያይም። ለራሷ ክብር የሌላት ሴት ሲጀመር ማንም ክብር አይሰጣትም። የመጀመሪያዋ እራሷና እራሷ ናት። ቤተሰብሽም የሚያከብርሽ፣ ልጆችሽ የሚያከብሩሽ፣ ባልሽ የሚያከብርሽ፣ ማህበረሰቡ የሚያከብርሽ፣ ጓደኞችሽ የሚያከብሩሽ ቅድሚያ ራስሽን ራስሽ ስታስከብሪ ነው። ራስሽ ለራስሽ ክብር ስትሰጭ ነው። ወላሂ እኔ ከዚህ የተሻለ ይገባኛል፣ በቃ እኔ በእምነቴ ጠንካራ መሆን አለብኝ። እኔ በማህበረሰቡ ዘንድ በቃ የሆነ አስተማሪ ነገር ጥዬ ማለፍ አለብኝ። በቃ ለልጆቼ ጥሩ እናት መሆን አለብኝ። ለባሌ ጥሩ ሚስት መሆን አለብኝ። ስኬታማ በህይወቴ መሆን አለብኝ ብላችሁ እሰቡ። ይሄ ማንም ወጠጤ በቃ መልኩን አሳምሮ ስለመጣ ብቻ ልባችሁን አሳልፋችሁ አትስጡ። እምነታችሁ ላይ ወላሂ ማንም እምነት እንደዚህ አይነት ቆሻሻ አያዝም፣ አይፈቅድም። እምነታችሁ ላይ ጠንክሩ፣ ከምንም በላይ ማለት ነው። እኔ የምለው ነው የጠፋብኝ የምር ሰዎች በጣም በጣም ከመናደድ የተነሳ ማለት ነው ምን እንደምን አፌ ነው ያዝኩት። እኔ እንደዚህ record ኦች ምናምን ስሰማ ሱብሃንአላህ በስርዓት እኮ ፋይል ምናምን ተይዞ ስንት ጉድ ነው ይሄ ሚዲያ ያወጣው ማለት ነው። ስንት ጉድ፣ ስንት የተሸፈነ ጉዳችን አወጣው። ለማንኛውም ለራሳችሁ ራሳችሁ ክብራችሁን ጠብቁ፣ አስጠብቁ ባይ ነኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። በሌላ ቪዲዮ እስከምንገናኝ አላህ ሰላም ያቆየን። Bye bye።